ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እንኳን ወደ ንስር አካዳሚ በሰላም መጣችሁ። ለንስር አካዳሚ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል፣ ብዙ ሰዎች ላይ እንዲደርስ ያደርግልናል ማለት ነው። እንደሚታወቀው በንስር አካዳሚ መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛ የተለያዩ social media ዎችን ስትጠቀሙ ይዩብኝማ ፌስቡክ፣ ቴሌግራም፣ ቲክቶክ፣ ዩቲዩብ ላይ comment ገብታችሁ ለማንበብ ምናምን ብትፈልጉ ብዙ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኛ አብረን እዚህ ጋር እየሰራን እንገኛለን። ብዙ ጊዜ የተለመዱ አረፍተ ነገሮችን ሰባት ስድስት እያደረኩ እያመጣው እዚህ ጋር practice እያደረግን አብረን የምናይ ይሆናል ማለት ነው። በዚሁ አጋጣሚ ደግሞ ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ከሰኞ እስከ ዓርብ ለአንዳንድ ሰዓት ኦንላይን እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር እናስቀምጥላችኋለን። በየትኛውም social media አማራጭ hi በሉን እንመልስላችኋለን ማለት ነው። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው ብዙ ጊዜ የተለመዱ ሰባት አረፍተ ነገሮችን አብረን ከኔ ጋር እዚህ ጋር practice እናደርጋለን ማለት ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ ከኔ ጋር አብራችሁ መከታተል ነው። ልጀምር። እዚህ ጋር እንደምታዩት የተለመዱ አረፍተ ነገሮች ይላል። የተለመዱ አረፍተ ነገሮች፦ ትንሽ ቆይቼ እደውላለሁ። አንድ ሰው የሆነ ደቂቃ ቆይታችሁ ለመደወል ብትፈልጉ ትንሽ ቆይቼ እደውላለሁ ብላችሁ በጽሁፍ መናገር ብትፈልጉ እዚህ ጋር ትንሽ ቆይቼ እደውላለሁ። አንዴ ልድገምላችሁ። ትንሽ ቆይቼ እደውላለሁ። በአማርኛ ትንሽ ቆይቼ እደውላለሁ። በእንግሊዝኛ ደግሞ ትንሽ የሚለው T ና I ን N እንጠቀማለን። ሽ SH በአንድ ላይ ትንሽ። ቆይቼ የሚለውን ደግሞ ቆ K ና O ይ Y ብቻ ቼ CH ቆይቼ። እደውላለሁ የሚለውን ደግሞ እ ደ ው ላን ለመጻፍ L ና A ለ L ና E ሁ H እና U በአንድ ላይ እደውላለሁ። ትንሽ ቆይቼ እደውላለሁ። ቀጣይ ደግሞ ምን አዲስ ነገር አለ? አንድ ሰው ምን አዲስ ነገር እንዳለ መጠየቅ ብትፈልጉ ለሴትም ሆነ ለወንድ በአንድ ላይ ምን አዲስ ነገር አለ ማለት ብትፈልጉ ምን አዲስ ነገር አለ። በዛው አማርኛ የሚያስቸግራችሁ ልጆች practice ማድረግ ትችላላችሁ ማለት ነው። አሁን ይህ ትምህርት ምንድን ነው ከሌሎች ለየት የሚያደርገው? አማርኛውንም እንግሊዝኛውንም እዚያው ጋር practice እያደረጋችሁ ነው ማለት ነው። ምን አዲስ ነገር አለ? ምን አዲስ ነገር አለ? በእንግሊዝኛ ምን አዲስ የሚለውን ለመጻፍ አ D ሶስተኛ ስለሆነች ሶስተኛ ፊደሎች I ነው የሚያስከትሉ፣ D ና I ስ አዲስ ነ ገ ር ነገር አለ። በአንድ ላይ ምን አዲስ ነገር አለ? ቀጣይ ደግሞ እራት አብረን እንብላ። አንድ ሰው እራት አብሯችሁ እንዲበላ ብትፈልጉ ሴትም የሆነ ወንድ እራት አብረን እንብላ ማለት ብትፈልጉ በጽሁፍ እራት አብረን እንብላ። ይኸው በአማርኛው እራት አብረን እንብላ፣ እራት አብረን እንብላ። ራን ለመጻፍ አራተኛ ፊደሎች ሙሉ A ን ያስከትላሉ። R እና A ራ ት እራት አብረን እንብላ። በአንድ ላይ እራት አብረን እንብላ። ቀጣይ ዛሬ መገናኘት እንችላለን። አንድን ሰው ዛሬ ማግኘት ብትፈልጉ በጽሁፍ በ text ዛሬ መገናኘት እንችላለን ብላችሁ መጻፍ ብትፈልጉ ዛሬ መገናኘት እንችላለን። በአማርኛው ዛሬ መገናኘት እንችላለን፣ በአንድ ላይ ዛሬ መገናኘት እንችላለን ይላል። ወደ እንግሊዝኛው ስመጣን ደግሞ ዛን ለመጻፍ Z እና A ሬ R እና E ዛሬ፣ መገናኘት የሚለውን ደግሞ መ ገ ና ኘ ባለሶስት ፊደል ናት። GNE መገናኘት መገናኘት ዛሬ መገናኘት እንችላለን። በአንድ ላይ ዛሬ መገናኘት እንችላለን። Okay።
ቀጣይ ደግሞ ምን ያህል ያስፈልጋል? የሆነን ሰው የሆነ ነገር ልትሰጡ ብትፈልጉ፣ ብርም ሆነ የሆነ የሚሰጥ ነገር ምን ያህል ያስፈልጋል ማለት ብትፈልጉ፣ ስንት እንደሚፈልግ ማወቅ ስትፈልጉ ምን ያህል ያስፈልጋል ትላላችሁ። በአማርኛው ምን ያህል ያስፈልጋል። በእንግሊዝኛው ደግሞ ምን የሚለው M እና N፣ ያህል የሚለውን ደግሞ YAHL በአንድ ላይ ያህል ያስፈልጋል። ያ Y እና A፣ ስ S ብቻዋን፣ ፈ F እና E፣ ል L ብቻዋን፣ ጋ G እና A፣ ል L አሁንም ያስፈልጋል። በአንድ ላይ ምን ያህል ያስፈልጋል። ቀጣይ ደግሞ ሸሚዝ እየተኮስኩ ነው። አንድ ሰው ምን እያደረጋችሁ ነው ቢላችሁ እናንተ ሸሚዝ እየተኮሳችሁ ብትሆኑ ሸሚዝ እየተኮስኩ ነው ማለት ትችላላችሁ ማለት ነው። ሸሚዝ እየተኮስኩ ነው። ደርገሞ አንዴ አማርኛው ሸሚዝ እየተኮስኩ ነው። በአንድ ላይ ሸሚዝ እየተኮስኩ ነው። ወደ እንግሊዘኛው ስመጣ ደግሞ ሸ SHE ባለሶስት ፊደል ናት ይቺ ጋ፣ ሚ M እና I፣ ዝ Z ብቻዋን በአንድ ላይ ሸሚዝ። እየተኮስኩ የሚለውን ደግሞ እን ለመጻፍ E ን እንጠቀማለን። የ Y እና E፣ ተ T እና E፣ ኮ K እና O፣ ስ S ብቻዋን፣ ኩ K እና U በአንድ ላይ እየተኮስኩ ነው የሚለውን ደግሞ NEW በአንድ ላይ ነው። ልብስ እየተኮስኩ ነው። ቀጣይና የመጨረሻው በጣም ደግ ሰው ነህ። አንድን ሰው ሩሩና ለሰው አዛኝ ደግ ከሆነ በጽሁፍ በጣም ደግ ሰው ነህ ብላችሁ መጻፍ መናገር ብትፈልጉ በጣም ደግ ሰው ነህ፣ በጣም ደግ ሰው ነህ፣ በአንድ ላይ በጣም ደግ ሰው ነህ። ወደ እንግሊዝኛው ስመጣ ደግሞ በሚለውም B ና E፣ አ T ና A፣ ም M በአንድ ላይ በጣም ደግ የሚለውን ደግሞ DEG ደግ ሰው SEW ነህ የሚለውን ደግሞ NEH በአንድ ላይ በጣም ደግ ሰው ነህ። ደግነቱን በ text መናገር ብትፈልጉ በጣም ደግ ሰው ነህ ማለት እንችላለን ማለት ነው። ስለዚህ የዛሬው ትምህርታችን ሰባት የተለመዱ አረፍተ ነገሮችን እንዴት አድርገን በእንግሊዝኛ አማርኛ በእንግሊዝኛ እንጥፋለን የሚለው ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Subscribe፣ like፣ share ያላረጋችሁ በማድረግ አበረታቱን። Thank you.